ስማችን ስለተነሳ ባልገባኝ ነገር እጄን አልከትም። Which is ዛሬ ላይ አሁን በደንብ ለህዝብ ይፋ አድርጉ። አንቺ በአፍሽ ነው እኔ ቤት ሶስት መኪና አለኝ ያልሽው። Not
ጂጂ ያላት አልኩሽ እኮ አንድ አንድ ብቻ ናት መኪናዋ። ፕላትዙና ቪትዙ C16 309 ብሎ ቪትስ ማለት ነው። እሱ መኪናና ፕላትዙ ኪራይ ነው፣ ኪራይ የመጣ ነው። መኪና የላትም።
እኔ አይደለሁም ያልኩት፣ ግን የኔ ጥያቄ ያልገባኝ ነገር ስላለ አሁንም የማኔጀርሽ ነገር ቢጣራ፣ ማን ነው ማኔጀርሽ? ሙሉ ስሙ ምንድን ነው? የዩቱብሽን ብር ምን ያህል ነው በየወሩ የምታገኘው? ለምንድን ነው የሚወስድብሽ? ስንት ወሰደ? Everything ቢጣራ ስሜቴ ነው። አንቺም ነፃ እንድትወጪ ደስ ብሎን እንድንረዳሽ ልባ
ሳይሆን ማኔጀሩን እንፈልገዋለን። ስልኩን በ0967፣ ስሜ አንድ ጊዜ ቅመም፣ 0967 33 33 66 ላይ text አድርጊልኝ።
እውነታ ፈልጋችሁ የሆነ አሁን የደወላችሁልኝ እውነታ ፈልጋችሁ ከሆነ ትክክለኛውን ነገር እየነገርኳችሁ ተረዳኛ። እኔ አሁን ብመልስም ባልመልስም እኮ ለእኔ ምንም የሚጨምረው የሚቀንሰውም ነገር የለም። ግን እውነታ ማወቅ ፈልጋችሁ ደውላችሁልኝ እውነታውን መናገር ስላለብኝ ህሊናዬን ስለሚጠይቅ
ስለዚህ AdSense account ኡን በእኔ ስም እንዲሆን አደረግኩትኝ። AdSense account already እኔ ስለነበረኝ፣ ከዚህ በፊት ለሌላ YouTube የምጠቀመው AdSense account ስለነበረኝ AdSense account ኡን የዩቲዩቡን፣ እየሰማችሁ ነው፣ በእኔ ስም አደረግኩት። ያ ማለት YouTube ትንሽ ብርም ሰራ ብዙ ብርም ሰራ ገንዘቡ የሚመጣው በእኔ በኩል ይሆናል ማለት ነው። Which means
ነው እዚህ ጋር የተቀመጠችበት ምክንያት ገባክ? ህዝብ እዚህ ጋር ያስቆጣው ሌሎች ሌሎች ጥያቄዎች ሆነው እያለ በትንሹ ቼኳ ላይ እንኳን መጻፍ እንዳለባት አልነገርካትም። ቼኮቿ ላይ ያሉ amount ኦች እንጂ የምን እንደሆነ፣ የአትክልት ከሆነ፣ የበሬ ከሆነ፣ የሆነ ነገር ከሆነ እንኳን የሚያሳይ ነገር የለም። ምንድን ነበር የአንተ አስተዋጽኦ እሷ ሆቴል መክፈት ላይ? የኔ ጥያቄ ይሄ ነው። በአግባቡ አንድ በአንድ compromise አድርገህ መልስልኝ። Thank you።
ቋንቋ ጠየኳትኝ እና 600,000 ብር እጄ ላይ አለ አለችኝ። 600 እርግጠኛ ነኝ 600,000 ብር እጅሽ ላይ አለ? አዎ አለ። እንደዛ ከሆነ ጥሩ፣ በቃ 300 ሺህ ብሩ የ3 ወር የቤት ኪራይ ይከፈላል። ከዛ 300 ሺህ ብሩ ደግሞ at least በትንሹም ቢሆን እቃ የተሟላ እቃ ስለሆነ በትንሹም ቢሆን ለመጀመሪያ ይሆናል የሚል ሀሳቦች መጡ። አሪፍ፣ በቃ ከዚህ በኋላ እንደውም አብረኸኝ እንድትሰራ ፈልጋለሁ፣ ሁሉንም ስራ ትተህ አብረህ ከኔ ጋር እንድትሰራ ፈልጋለሁ አለችኝ። ችግር የለውም እናወራበታለን ተባባልን፣ ተለያየን። ከዛ የዛን ቀን ከተለያየን በኋላ 3 ቀን አካባቢ፣ 3 ቀን ወይ 4 ቀን ስልኳን አጠፋች። ስልኳን አጠፋች። በቃ ሙሉ ለሙሉ ተጠፋፋን። ራሷን አጠፋች፣ አድራሿን አጠፋች። ምንም ማገኝበትም ነገር ስላልነበረ ዝም አልኩኝ። ከ3 ነው ከ4 ቀን በኋላ አካባቢ ደግማ ደወለችልኝ። ይሰማል ግን እየሰማችሁ ነው?
እየሰማን ነው። ቀጥል ቀጥል።
አንድ ሰው
ረብሽ ብለን ነው። ቀጥል ወንድም።
እሺ። ከዛ ከአራተኛው ቀን አካባቢ በኋላ ደወለችልኝ። ደወለችልኝና ና ሆቴሉን ይዤዋለሁ፣ ና በቃ እንስራ አለችኝ። እንዴ እንዴት ምናምን ብዬ ሄድኩኝ። ሳናግራት already በቃ ለሆቴሉ እንደከፈለችና ስራ እንደ መጀመር እንደምንችል ነገረችኝ። አይ በቃ ጥሩ፣ እንደዛ ከሆነ አሪፍ፣ በምን አይነት መንገድ እንሰራለን የሚለውን እንነጋገር ተባባልን። እሺ አለች። እንደ hotel management፣ እንደ hotel manager ከ social media ው management ውጪ ለዚህ ለሆቴሉ 40,000 ብር እንድከፍለኝ ተስማማን።
ልክ ነው እኮ። ታዲያ እኔም ብሆን የማደርገው ነው።
መጀመሪያ ላይ
እኔም ብሆን እኔም ሁላችንም እዚህ መሀል ምንም ስህተት የለውም።
Mute አርጉ እንጂ።
Mute አድርጉ ማርታ።
እና
ቀጥል። ተሳስተሃል። ማርቴ ተሳስተሃል። Mute አድርጌያለሁ።
ችግር የለውም።
ቀጥል ወንድም።
እና ለሆቴል management ኡ 40,000 ብር ልከፍለኝ፣ ለ social media management ኡ ደግሞ 30,000 ብር ልከፍለኝ ተስማማ። በቃ አሪፍ ነው ተባለ፣ ተጀመረ። Already የተሟላ እቃ ነው። ሁሉም መስሪያ እቃ kitchen ኡ፣ ምናልባት ቪዲዮ YouTube ቪዲዮ ላይ አይታችሁት ከሆነ ሁሉም ነገር የተሟላ ነው። እሷ ይዛ የመጣችው ሳህን አመጣች እና የጀበናዎች፣ ስኒዎች እና የረከቦት ምናምን ቤቷ ያለውን ነገር፣ አዲስ የገዛችው ምንም እቃ የለም። ቤቷ በፊት ገዝታ አስቀምጣ የነበረ እቃዎች ነበሩ። እነሱን አመጣች። የባህላዊ የጠላ መጠጫ ምናምን ብርሌዎች ምናምን ያሏትን እቃዎች እንዳለ አመጣች።
ከዛ ስራ ተጀመረ። መጀመሪያው ስራ ተጀመረ ስላችሁ officially ስራ መጀመር ሳይሆን ስራ መቅጠር፣ ሰራተኞች መቅጠር፣ ሆቴሉን የማደራጀት ስራ ጀመርን። በመጀመሪያ የሼፍ ማስታወቂያ ቲክቶክ ላይ ለቀቅን። By the way ቲክቶክ ላይ ሙሉ ለሙሉ እኔ permission የለኝም፣ አትልቀቂ የምላትን ቪዲዮ በራሷ ፍቃድ ትለቃለች። እንደዚህ አይነት ቪዲዮ አንቺን አይመጥንሽም አትልቀቂ እያልኳት even እንኳን ከእኔ ፍቃድ ውጪ ትለቃለች። እና እንደውም ሌላ account አሁን live መገባበት ምናልባት ካያችሁት ቲጂቢኤስ የሚል live መገባበት account እኔን ላለመጠየቅ ብላ ነው አዲስ አውጥታው የነበረው። የፈለገችውን ነገር እየወጣች ልታወራበት ከእኔ ተደብቃ ያወጣችው account ነበረ። Even እኔ በዚህን ያክል ደረጃ እያስቆምኳት እንኳን በሌላ በኩል ሄዳ የፈለገችውን ነገር ቪዲዮ እየቀረጸች ትለቅ ነበር እዛ ላይ። እና በአንዴ እሱ ራሱ ማን ቪዲዮ ስለምለቅ በአንዴ ብዙ follower አግኝታለች በዛንኛው ራሱ። እና እኔም እንደ professional ሆኖ እንድትሄድ ነበር የፈለኩት የነበረው። ከዛ መሀል ላይ እየተረዳው እየተረዳው ስመጣ እንደውም ለቀቅ እያረኳት መጣው። ማይሆን መለወጥ ማልችል አይነት ነገር እየሆነ መሆኑን ሳይ ትረዳ እንደዛ እያረኩ መጣው። እና የስራ ማስታወቂያ ስናወጣ መጀመሪያ የሼፍ ማስታወቂያ ስናወጣ ሼፍ አበበ የሚባለው ቴሌግራም ላይ CV ላከልኝ። ቴሌግራም ላይ ነበረ CV የምቀበል የነበረው። ቴሌግራም ላይ CV ላከልኝ እና ወዲያውኑ የዛን ቀን CV ውን አይቼ በአካል ናና እናውራ ተባባልን። ወዲያውኑ መጣ። ከዛ አዋራነው፣ ጠየቅነው፣ ያለው ነገር በጣም በደንብ qualify ስለሚያደርግ አብሮ እንዲሰራ ተስማማን። ስንስማማ የመጀመሪያው ወር ላይ 25 ሺህ ብር ሊከፈለው፣ ከዛ ገና አዲስ ስለሆነ ሆቴሉ ቀጣዩ ወር ከምርቃቱ በኋላ 35 ሺህ ብር ሊከፈለው ተስማማን። ስራ ጀመረ። አሪፍ የሆነ team መገንባት ያዝን። ከዛ officially ምግብ serve ልናደርግ በቃ already ሁሉንም ነገር ማሟላት ጀመረን እና አስቤዛ ሲባል አስቤዛ መግዣ ገንዘብ የለም። እንደዚህ ይደረግ ሲባል ገንዘብ እጥረት መጣ እና ስጠይቃት እሷንም አሁን ይመጣል የሆነ ብቻ ሰበባ ሰበቦች ታመጣለች። ምንም አይነት ገንዘብ እጇ ላይ አልነበረም። ያን አላቅም ነበር እኔ መጀመሪያ already ገንዘብ አለኝ እዚህ ጋር እዚህ ጋር እንደዚህ ያደርገዋለሁ ለዚህ ተይዞብኝ ነው ምናምን ብዙ ሰበቦችን ስለምትሰጠኝ በሰዓቱ ሙሉ ለሙሉ totally ዜሮ እንደሆነች እርግጠኛ መሆን አልችልም። እንደውም ገንዘብ እያላት የምትደብቀኝም አይነት ይመስለኝ ነበረ። ለምን ይህን የሚያክል risk ውስጥ ገብታ በዜሮ ትገባለችን ብዬ ስለማልገምት ማለት ነው። ምክንያቱም እኔ አንድ ጤነኛ የሆነ ሰው መቼም በዜሮ ተነስቶ 100,000 ብር ኪራይ ያለው ቤት ምንም ብር ሳይዝ ሊከፍት አይችልም። ያውም ከራሱ አልፎ ሰውን ቀጥሮ የሰውን ሕይወት የሰውን ሰዓት ገሎ የሰውን ሕይወት risk ውስጥ ከቶ ይገባል ብዬ ስለማላስብ ማለት ነው። እና በቃ አምናት አለው እንዲህ እንዲህ ያለች ወደ ጎን ወደ ጎን ሰበባ ሰዎች እያመጣች ገንዘብ እንደሌላ እንደምታመጣ እየነገረችን ባለው ነገር ትንሽ ትንሽ የአገልግል ስራም 3,000ም 4,000ም ሲመጣ የሆኑ የሆኑ ነገሮች እየተገዙ ባለው ነገር እያቻቻሉ ለመስራት ተሞከረ። ከዛ በዛ መሃል የምርቃት ሀሳብ የሚለው መጣ። ምርቃት ቢደረግ ቆንጆ ገንዘብ መሰራት ይችላል፣ አንቺም በደንብ ትደራጅበታለሽ። ስለዚህ በምርቃት የሚገኘው ገንዘብ በደንብ አንቺንም support ያደርግሻል የሚል ሀሳብ መጣ። ከዛ ያን ለማድረግ ደግሞ ምርቃቱንም ለማካሄድ ገንዘብ ያስፈልጋል። በቃ ሁሉንም ነገር ለመስራት
ያ ማለት
ግን አንድ ነገር ልንገርሽ፣ ስለ አንቺ ስለ account ስለላክሽልኝ እኔ አላየሁም።
ቲጂ አለሽ? ኔትወርክ እየያዘች ነው። በነገራችን ላይ ነገሮችን አጣርተን በደንብ ግልጽ አድርገን ለዛ ነው ጉቺ ቤትም no መጀመሪያ ይጣራ የሚለው ነገር ላይ ትኩረት ያደረግነው። ነግሬያቸዋለሁ። በ live ም ባለው ነገር ጉቺ የጠየቀችው ጥያቄ ትክክለኛ ነው። ሶስት መኪና ያለው ሰው መኪናውን ሸጦ ብድሩን ይክፈል በሚል ነው የተናገረችው። ያም ትክክል ነው። መሲም በዩቲዩብ የተረማመዱት የተሰራው prank ኦች የነበሩ ሂደቶች ስለነበሩ ሳይጣራ እኔንም ከእንቅልፍ ቀስቅሳ አስገብታኝ ሄደህ check አድርገህ አረጋግጠህልኝ እንደ ጀጎል እንርዳት ነው የተባለው።
ምክንያቱም አረብ ሀገር ከርማ የመጣች እህታችን ስለሆነ እንደ ጀጎል ስለሚመለከተን ነው ያንን ኃላፊነት ወስደንም እንትን ያልነው። So ትክክለኛ ጥያቄን የጠየቁት ሁለቱም እሱን አሁንም የማጥራት ጉዳይ
ራሴን secure ማድረግ ቻልኩኝ። ይሄ ደግሞ ከእሷ ጋር እንድቀጥልም እንዲያደርገኝ ነው አንደኛ፣ ሁለተኛ ራሴንም safe zone ውስጥ ለመክተት ነው ግድ ማድረግ ያለብኝ ነገር ስለነበረ ነው። ከዛ ውጪ እሷ AdSense account የላትም። Currently ደግሞ AdSense account ኢትዮጵያ ውስጥ ተዘግቶ ነበረ፣ ማውጣትም አይቻልም። በዛም ምክንያትም ጭምር ነው። እና even ቅድም እንዳልኳችሁ YouTube Studio ገንዘብ ምን ያህል ሰራ የሚለውን እንኳን እንድታይ ስልኳ ላይ አውርጄ አንድ ቪዲዮ ይህን ያክል ገንዘብ ሰርቷል ብዬ አሳይቻት በዚህን ያክል ማውጣት መገበያየቱን መስጠቱን ማወቅ ትችያለሽ ብዬ አሳይቻት even እንድትረዳው በደንብ ምንም clear የሆነ ነገር መሆን ስለነበረበት ገንዘቡን እኔ ጋ ይግባ እንጂ እሷ የምትቆጣጠረው የምታየው እንዲሆን አድርጌ አሳይቼ ሰጥቻት ነበረ። ከዛ ውጪ መጀመሪያ ላይ ዩቲዩብ ራሱ ይሰራ የነበረው የ screenshot እልክላችኋለሁ አይሞላም ነበረ እና ያቺን የቀረችዋን ጎዶሎ እንኳን ለመሙላት ፈቃደኛ አይደለችም። ይህን ያክል ብር ሰርቷል በዚህ ወር እና ይህን ያክል ብር ለእኔ ደሞዝ ይቀረዋል፣ ይጎለዋል። ስለዚህ ይህን ያክል ብር አለብሽ ስጪኝ ስላት እንኳን በጣም ረጅም ጊዜ ትቆይብኛለች። በቃ totally ገንዘብ አትከፍልም እሷ። ስለዚህ እኔ በዛ መልኩ ራሴን secure አድርጌ ስለነበረ at least በዛ መንገድ survive ለማድረግ ሞክሬ ነበር። ግን አሁን totally የኔን ደሞዝና እስካሁን የቆየውን ዩቲዩብ የሰራውን calculate ሲደረግ እሷ ላይ ገንዘብ አለኝ እኔ ጭማሪ ማለት ነው። እንኳን ዩቲዩብ የኔን ገንዘብ ሊከፍል ቀርቶ እሷ ላይ ተጨማሪ ያልወሰድኩት ብዙ ገንዘቦች አሉ። እሱ ደግሞ ያው obviously ዩቲዩብ ሪፖርቱ ማንም መቀየር የሚችለው ነገር አይደለም፣ የሚታይ ነገር ነው። ማንም ገብቶ account ኡ ያለው ሰው ገብቶ ማየት የሚችለው ነገር ነው። Edit የሚደረግ ነገር አይደለም። ትልቅ platform ነው። ስለዚህ ይሄ calculate ተደርጎ ከደሞዙ ጋር calculate ተደርጎ መምጣት የሚችል ነገር ስለሆነ ይህም ማቅረብ ይቻላል። ቀላል ነው።
እሺ ፈረንሳይ ቀጥል።
እንዴት ናችሁ?
ፈረንሳይ እንዴት አመሸህ?
ወይ ይሰማል?
አዎ።
እግዚአብሔር ይመስገን ሰላም ናችሁ ሁላችሁ? ሰላም ነው። ቅድም እኔ 2 ሰዓት ከምናምን ነበረ ተስፋዬ ቤት የነበርከው ሰምቻለሁ። አሁን የምታወራው ነገር ግን ከተስፋዬ ቤት ጋር ካወራው ጋር በጣም ይለያያል። Record አለ በነገራችን ላይ አሁን ዘድንግል ጋርም record አለ። እሰማለሁ ዘድንግል
አዎ።
እሱ ጋርም record አለ፣ እዛም record ታደርጋለህ። ማለት አንተ አሁን social media አጠቃቀሙን ቲክቶኩን ወይ አላወቅከውም እንዳልል ዩቲዩብም ትሰራለህ፣ ምንም ትሰራለህ። ቀንም ስትናገር የነበረው ትንሽ የሚደብር ቃላቶችም ትናገር ነበረ። Almost ወደ 25,000 ሰው ላይ ያየህ ነበረ። ስለዚህ እኔ የምልህ ማለት ነው አንተ ትክክለኛውን ነገር አሁን ራሱ ብዙ ውሸቶች እያየሁ ነው፣ ብዙ ውሸቶች እየሰማሁ ነው። እዚያ ያልተናገርከውን ዘድንግል ቤት ትናገራለህ።
እስኪ ንገረኝ፣ ይቅርታ አርግና ይቅርታ አርግልኝና እስኪ ንገረኝ፣ ምንድን ነው ያልኩት?
ችግር የለም ችግር የለም ወንድሜ።
እዛ ብዬ እዚህ ያላልኩት ነገር እስኪ ንገረኝና።
በነገራችን ላይ ሰው አታውርዱ።
ለምን?
ማንም ሰው ሀሳቡን መጠየቅ ይችላል።
ማን ያወረደው?
ሰው አታውርዱ። አዎ ሰው አታወርዱ።
ለምን?
በነገራችን ላይ ማንም ሰው ሀሳቡን የመጠየቅ መጀመሪያ tap tap copy link አድርጉ። ሰው ይኸውላችሁ tap tap ኡ ላይ ነው፣ copy link ኡ ላይ ስለሆነ እንደ ማታው ሊበጠብጠ ነው፣ ሰዓቱ ደረሰ ማለት ነው። ስለዚህ እንደዛ አይነት ነገር አታርጉ። ማን ነው ፈረንሳይን ጭራሽ block ያደረገው? ማን ነው?
እየቀለድክ ነው?
እመቤቴን ማን ነው?
እዚህ ውስጥ
Moderator ኦችን check አድርግ። Moderator ከጎን ስም block ያደረገው ሰው ይናገራል እኮ።
እሺ ቆይ ተውት።
Check አድርግ። Moderator ኡን immediately check አድርግ።
እሺ ልግባ። ምን አይነት ነገር ነው የምታደርጉት? እሺ እዚህ ጋር ገባው።
የፈለገውን ይጠይቅ። ጣጣ የለውም።
ይታያል ማን moderator እንዳለ እሱን immediately አንሳው። እንደዚህ ጥያቄ የሚነሳ ከሆነ እንደዚህ አይነት moderator immediately አንሳው።
ቆይ።
እሺ እሱ እስኪገባኛ ጥያቄ እንቀጥል።
ቀጥይ። እንትና ሄሊ ጠይቅ።
መግባት አለበት፣ አስገቡት። አሁን እንደዚህማ ጠይቀው አይውጣ። ሁለት
አይ ይገባል።
አይ ይገባል ይገባል።
የተለያየ ሀሳብ ነው የተናገርከው አለኝ።
በስህተት
ምንና ምን እንደሆነ እስኪ
እሱ እስኪመጣ ድረስ ሄሊ ቀጥይ።
በስህተት ነው የሚሆነው።
ምንም block ያደረገው ሰው አላገኘው።
ሄሊ።
ዘድንግል ስንት ስንት moderator ነው ያለው?
ግን block ሆኗል።
Moderator ስንት ነው ያሉት?
እሺ ልንገርህ ያሉትን moderator ይኸውልህ፣ አንደኛ
እኮ moderator block ያደረጉት
በቁጥር
አዎ፣ አንደኛ ጆ አለ፣
ያሳይ።
በቁጥር ሂድ። በቁጥር ስንት ቁጥር
ሁለተኛ ፈረንሳይ አለ፣
በቁጥር።
ቁጥሩን ብቻ ስም አይደለም።
ሶስተኛ ፍቅር አንድ ሁለት
አለ አለ አለ፣ መጥቷል መጥቷል መጥቷል።
አለ አንድ ሁለት
አስገቡትና እንቀጥላለን። ጉዳይ
ሰባት ስምንት ዘጠኝ 10 11 12 13 13 ሰው።
ልክ
ለምንድን ነው የሚያወርዱት?
እኔ net ነው ያስወረደኝ።
ነው?
ኔትወርክ ነው ያስወረደኝ።
እሺ
Net ነው ያስወረደ። አይ block የሚል መጣልኝና ደነገጥኩ። ማን ያደረገው ብዬ እኮ ነው።
አይ ነው Net ነው ያስወረደኝ።
በቃ
Net ነው ያስወረደኝ። ልቀጥል።
ቀጥል ቀጥል።
ቀጥል።
አዎ፣ ወንድሜ ያው ቀንም እኔም 2 ሰዓት ከምናምን አብሬ ቁጭ ብዬ ሰምቻለሁኝ። ያለውን ነገር ያው እንሰማለን። ቶሎ አንፈርድም። መጨረሻ ላይ ነው እንግዲህ ፍርድ ወይም ደግሞ ውሳኔ ማውራት ያለብን እንጂ ማውራቱም ብዙም ትርጉም የለውም። ከመጀመሪያ ጀምሮ ዘድንግልም ማርቲም ነጉቺም ምናምን ያው የቲጂን ፕሮግራም ያው እየገቡበት ነበረ። ዛሬ የደረሱበትን ውሳኔ አይተሃል። አንድ ግን የምጠይቅ ነገር ማታ በቪዲዮ ላይ ብገባለሁ ብለህ ነበረ። ይችን ብቻ መልስልኝ አንዴ፣ ከዛ ቀጥላሉ ጥያቄ።
አይ ቪዲዮ ላይ ብገባለሁ ሳይሆን ቲክቶክ ላይ እገባለሁ ነው ያልኩት።
ቲክቶክ ላይ እገባለሁ እኮ፣ ከዛ በቪዲዮ ትተባበረናለህ አለ። አዎ እሺ ችግር የለውም አልካቸው።
ብሎኛል። እኔ እንጃ ወይ በስልክ ነው ያወራነው እኔ እና እሱ እኮ ቲክቶክ ላይ አይደለም።
እኮ በስልክ no በስልክ ነው ያወራኸው።
ቅድም
እኔ ነበርኩ እኮ በስልክ ነው ደውሎልህ ነው ያወራችሁት።
ስለዚህ ቲክቶክ ላይ እናወራለን። አዎ ቲክቶክ ላይ
ሲደወልልህ
ፍራንስ ቆይ አንዴ
እናወራለን ተባባልን።
ሲደወልልህም ነበርኩ።
አንዴ ፍራንስን አይ ፍራንስን የሆነ ነገር ልንገረው።
Anyways ችግር የለውም። አሁን እሱ እኮ ምንም እንትን የሚለን ነገር የለም።
ፍራንስ ቆይ አንዴ
ዋናው point
ዘድንግል አንዴ ልጨርስ።
ያቢ አንዴ አይደለም ትጨርሳለህ።
ችግር የለውም። አንዴ እናውራ እኔ እና እሱ ዘድንግል አይ ችግር የለውም።
ቆይ እንድነግርህ ነው ሂደቱን ሂደቱን ቆይ ያብዬ አንዴ
Directly ጥያቄውን ይጠይቅ። ምንም ችግር የለውም።
እኔ ነኝ ግባ ብዬው በስልክ ተደውሎ እዛው ቤቱ ላይ ቁጭ ብዬ በስልክ እንዲገባ ያደረኩት እኔ ነኝ።
እሺ
ፊት ለፊቱ ይኸውላችሁ ደወሉ።
እኮ አሁን ክርክር ማድረግ ሳይሆን ማለት ነው
ወዲያውኑ አልገባም ሲል
ይኸውልህ ቆይ ዘድንግል
ዘድንግል ዘድንግል
ለዛ ነው።
አንዴ ችግር የለውም።
አሁንም አንድ ነገር የምነግርህ አንተ ኃላፊነት አለብህ።
ሀሳቡን ይናገር ይጠይቀኝ። ችግር የለውም።
እሱን ስታስገባው ኃላፊነት አለብህ። ገብቷል። ስትጠይቀው ሰዎች እኛ ገብተን ስንመልስ ኃላፊነቱ አንተ ነው። ለምን host ኡ አንተ ስለሆንክ ማለት ነው።
አዎ አይ እኔ አልኩ እኮ ዛሬ እቤቱ ሄጄ የዋልኩት እኔ ነኝ።
በቃ ወንድማችን ቆይ ልንገርህ፣ ወንድማችን ዘድንግል ስማኛ፣ ወንድማችንን ለመጠየቅ ደግሞ በቪዲዮ መውጣት አለበት። እንደኔ ማለት ነው የኔ ሀሳብ ማለት ነው።
አይሞላም። ፈረንሳይ follower ኡ አይሞላም።
እኮ 300
1000 አልሞላም። እሺ 1000
ተጠቃሚ አይደለሁም ብሏል።
300 አንዴ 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 ይቅርታ፣ እኔ ሌላ ሰው
እሺ
ይኸውልህ
እንዲያወራኝ አልፈልግም። 300 ምናምን ሰው አለ፣ 330 ምናምን ሰው አለ። Follow አድርጉት።
አይ በቪዲዮ አልወጣም ፈረንሳይ በቪዲዮ አልወጣም።
ስንት follower አለ? እ?
እኔ ቪዲዮ ላይ አልወጣም።
ፈቃደኛ አይደለህም?
ቪዲዮ ላይ ያው አንተ ጋር እዚህ ላይ ብቻ ሳይሆን እዛ ላይም ቢሆን አልወጣም። እኔ የትኛውም ቪዲዮ ላይ personal አሁን በዚህ ራሱ የመጣሁት
እወጣለሁ ስላልከው ነው፣ record ስላለ ብዬ ነው brother። እወጣለሁ ማታ ትገባለህ አለ።
ምናልባት አለመግባባት live live ላይ እገባለሁ።
ስልኩ ሲቋረጥ ልንገርህ፣ ስልኩ ሲቋረጥ ይኸውልህ፣ ስልኩ ሲቋረጥ ልንገርህ፣ ድምፅ ምናምን ነገር እንትን ሆነብህና በቃ ጥያቄን በዛብህ ይመስለኛል፣ እኔ እንደተረዳሁት ማለት ነው። እኛ እንዲሁም ከታች ብዙ ሆነን ከታች በቪዲዮ ማታ ይግባ ማታ ይግባ እያልን ነበረ፣ በቲክቶክ ይግባ እያልን ነበር።
እንትን እያሉ ነበር። እሺ ችግር Actually እኔ ቪዲዮ ምናልባት እሺ እንደዛ ሲለኝ እኔ ቲክቶክ ያለኝ መስሎ ሊሆን ይችላል። ግን እኔ ያሰብኩትኝ አውዲዮ ቪዲዮ እንትን ምንድን ነው ቲክቶክ ላይ እገባለሁ ነው ያልኩትኝ። አውዲዮም ቪዲዮም አላልኩም፣ ግን ቲክቶክ ላይ እገባለሁ ብያለሁ።
እሺ አንድ እኔ የተሰማኝን ጥያቄ ጠይቄ ላብቃ፣ ስለሌላው ስለማያገባኝ ማለት ነው።
ጠይቀኝ፣ ችግር የለውም። ሁለት የተለያየ ሀሳብ ያልከኝንም ብትነግረኝ ደስ ይለኛል።
አይ ነው እዛ ጋ የሰማሁትና እዚህ ጋ የሰማሁት አንድ አይደለም፣ አንድ ስላልሆነ ነው።
እኮ ንገረኝ፣ አንድ ያልሆነው ምኑ ጋር ነው?
ግን ዩቲዩብ የምትለው ላይ አዎ ዩቲዩብ እና ቲክቶኳን እሷ አባዶ መታ 20,000 ብር ምናምን ነገር ተቀብለሃት ማለት ነው።
ንገረኝ።
ቅድም ሲጠይቁ ከነበሩት ጥያቄ ነው እዚህ ጋር የምማነሳለህ።
እሺ።
ዩቲዩቡን ቲክቶኩን እንትን ለማለት ሳቢ ያስፈልጋል ብልሃት 20,000 ብር ምናምን ነገር ከፍላ ሰጥታለች። አንተም አምነሃል።
አዎ ብያለሁ እኔ።
ገብቷል። አዎ። ከዛ ደግሞ ዩቲዩቡን ደግሞ ማለት ነው ዩቲዩቡን እንትኑን password መልስላት ምናምን ነገር ሲሉ ቴዲም ደውሎልህ ነበር መሰለኝ፣ በቴዲም ስልክ ተደውሎልህ ነበር መሰለኝ። አይ ብላቸዋል።
እንደገና የዩቲዩቡ ገቢ በአንተ ነው የሚገባው፣ አንተ ጋር ብቻ ነው የሚገባው።
አዎ ብያለሁ።
እና ምን ታዘብኩ መሰለ፣ sign in ለተስፋዬ ስነግረው sign in ማለት ትችል። Sign in ማለት እኮ አዲስ መክፈት ማለት ነው።
አይደለም።
Logout ሲሉ ይኸውልህ logout ብላ ወጥታ ነው አልክ አንተ ራስህ ማለት ነው።
እሺ።
ከዛ login ብላ መግባት ትችላለች password ዷ ካላት። ከዛ አንተ ምን አልክ? Sign in ብላ መግባት ትችላለች አልክ። Sign in አዲስ ለመክፈት ነው፣ ሁላችንም እንደምናውቀው ማለት ነው።
Login ማለት ነው።
እ?
አዲስ ለመክፈት sign up ነው።
እኔ እንደማውቀው እኔ እንደማውቀው ማለት ነው።
Sign up ነው አዲስ ለመክፈት።
አዎ፣ እኔ እንደማውቀው እኮ የእሷ ገንዘብ እንትን የዩቱብ ገንዘቧ በአንተ እየገባ ነው። አብዛኛው ሰው የተረዳው በዛ ነው። ያንን ሳመልስላቸው ነው የወረድከው።
አዎ ብያለሁ። አልኩኝ እኮ አሁንም እኮ እኔም እኮ ተናግሬያለሁ እኮ አሁን ፈረንሳይ ምክንያቱንም አሁን ነግሬያችሁ አይደለም?
ወይ ምን እኔ አልሰማሁም። እኔ አሁን ነው የገባሁት። ማለት የዩቱቡ ገንዘብ አንተ ጋር አይገባም?
Okay፣ እሺ ላስረዳሽ።
እሺ አንተ ጋር አይገባም። ቆይ አንዴ ቢኒ ይቅርታ፣
ደግሜ ላስረዳ፣ ችግር የለውም።
እሺ ፈረንሳይ።
አንዴ ደግሜ ላስረዳ።
የዩቱቡ ገንዘብ አንተ ጋር አይገባም? ይገባል ነው?
ይገባል።
እኮ ይገባል። እሷ እየሰጣሃት አይደለም?
ይገባል። እንዴ አሁን አልሰማኝም። ይኸውልህ የተነጋገርነው by the way ይህን ነገር እኔ በግድ ያደረኩት ነገር አይደለም፣ አምናበት ነው ያደረግነው። አንደኛ AdSense account እሷ ስላልነበራት በእኔ AdSense account ሆነና account AdSense account ሲሆን ግዴታ ባንክ account ኡ አንድ አይነት መሆን አለበት ከ AdSense ኡ ጋር። ስለዚህ ቀጥታ ወደ እኔ account ነው የሚገባው ማለት ነው። ያ ማለት ስንት ገንዘብ እንደሆነ እንድትቆጣጠርበት YouTube Studio አድርጌ ገንዘብ መከታተያውን አድርጌ ሰጠዋት እና ልክ ከኔ ደሞዝ በላይ ሲሆን ገንዘቡን ልሰጣት፣ ከኔ ደሞዝ በታች ሲሆን ደግሞ የቀረውን ልትሞላ ተነጋገርን። ገባ? በሁለታችን መካከል የነበረ ስምምነት ነው ይሄ። ከዛ ውጪ ገንዘቡ ቀንሰን የሰጠኝ ጨምረን የሰጠኝ የሚባል ነገር የለም። ለምን? YouTube ትልቅ platform ነው። የአንድ ወር ብቻ ሳይሆን የአንድ ዓመት የባንክ statement ኡንም ማሳየት ይችላል። ገባ? ምን ያህል ብር ባለፈው ወር ሰራ፣ ምን ያህል ሰራ፣ ከኔ ጋር ከተገናኘ monetization ከጀመረ ጀምሮ ምን ያክል ሰራ የሚለውን በቀላሉ ገብቶ ማየት ይቻላል። እና sign in ላልከው ነገር ደግሞ sign in ብላ ገብታ ማየት ትችላለች። አዎ ብያለሁ። Sign in አዲስ ለመክፈት አይደለም፣ sign up ነው አዲስ ለመክፈት። Already logout ከተደረገ Google account ኡ እዛው ላይ አለ። Password ኡን ጽፎ መግባት ብቻ ነው። ገባ? Already እሷ በስነ ስርዓት document ኦችን ስለማትይዝ ነው እንጂ password ኡንም ሰጥቻት ነበረ። አሁን ዞሮ ዞሮ እኔ password ኡን currently ራሱ አልሰጣትም አላልኳትም። ከትናንት ወዲያ ነው ምናምን ይቅርታ፣ አንዴ አንዴ ልጨርሳት።
ኤቢ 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 እኮ ገባኝ። አይ technical ነገር ፈረንሳይ የጠየቀህም ነገር technical ነገር ስለሆነ አንዴ brief ላድርግልህ።
አንዴ
ያው እኔም almost social media እኔም ራሴ manage አደርጋለሁ፣ ብዙ social media ዎችን እጠቀማለሁ። Owner account የዩቲዩብ owner account አንተ ነህ። ዩቲዩብ እሷ ብትሆንም owner account አንተ ነህ። Full privilege ያለህ ማለት ነው። Full privilege ማለት እያንዳንዱን ነገር መፍቀድ፣ መከልከል፣ everything ማድረግ የምትችለው አንተ ነህ።
አለኝ ይችላል። ትክክል።
ቅድም ሲጠይቅህ የነበረው ፈረንሳይ ከተሳሳትኩ ታስተካክለኛለህ። ቅድም በስልክም ሲጠይቁህ የነበረው እንደ moderator የሰጠሃትን like እንደሆነ ልክ አሁን moderator ዘድንግል moderator አድርጎናል። Anytime በሆነ ነገር ሊያነሳብን ይችላል። ያነሳብን ማለት ምንም ነገር ማድረግ አንችልም። Credential ም ቢኖራት login credential ማለት password ኡም user ኡም ቢኖራት እሷ መግባት አትችልም። ምክንያቱም full owner ያለህ አንተ ነህ። እኔ በዛ ደረጃ ብትመልስልን ደስ ይለኛል። ምክንያቱም detail በኋላ ላይ ስለ ዩቲዩብ ስለምመጣ ማለት ነው።
አንዴ ችግር የለውም ጆን። ይኸውልህ already Google account ኡ እዛው።